ሰላም የነዋይ ቴክ ቤተሰቦች፣ እንዴት ናችሁ? ለዛሬ ሳምሰንግ ስልኮች አንድሮይዳቸው ከ11 በላይ እስከ 14 ያሉ ስልኮችን ነፃ የ software tool ኦች ይዤላችሁ መጥቻለሁ። ማለትም ጉግል አካውንት ሪሙቭ የምታደርጉባቸው ማለት ነው። ስለዚህ ከአምስት እንጀምራለን። የመጀመሪያው የሚሆነው ምንድነው? FRP King tool ነው። ይሄ tool እንግዲህ ነፃ ነው። ቀጥታ ሳወርደው አሳያችሁና አጠቃቀሙን ደግሞ አብረን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ይሁኑ። ሁሌ አዳዲስ ቪዲዮ እንዲደርሳችሁ ማለት ነው። ይኸው ቀጥታ በመጀመሪያ ወደ አገኘሁት website ይገባለሁ። አጠቃቀሙም እዛው ጋር አለላችሁ። ነገር ግን አውርደን ደግሞ በደንብ እናያለን ማለት ነው። እዚህ ጋር እንግዲህ የሚሰጠኝ ሁለት አይነት link ነው የሚሰጠኝ። አንደኛው ቴሌግራም drive ነው፣ ሌላኛው ደግሞ MediaFire link ነው ማለት ነው። ስለዚህ እኔ በሱ አወርደዋለሁ። ቀጥታ save ነው የምለው። ስለዚህ እንደምታዩት ወርዶልኛል። Install አድርጌ ሶፍትዌሩ ምን ሊመስል እንደሚችል ደግሞ አሳያችኋለሁ ማለት ነው። በጣም አሪፍ ነው። ለእኔም ብዙ ጊዜ ሰርቶልኛል። 100% ይሰራል ማለት ነው። እንደየ website ኡ password ሊኖረውም ይችላል፣ ላይኖረውም ይችላል። ስለዚህ password ካለው እዛው ጋር ያሳያችኋል። እዛው website ኣቸው ጋር password ኡን ያስቀምጡላችኋል ማለት ነው። እንግዲህ ይሄ ሶፍትዌር የሚሰራው በ MTP mode ም በ ADB mode ም ይሰራል። MTP mode ያው እንደምታውቁት normal mode ማለት ነው። ለምሳሌ አሁን ይኸው ስልኬን ሰክቼ read info ስለው ቀጥታ እያነበበልኝ ነው ማለት ነው። ስለዚህ በዩቲዩብ ያስገባችኋል፣ ዩቲዩብ ጋርም ቀጥታ ያስገባችኋል። ከዛ ውጪ ደግሞ reset ም ያደርግላችኋል ADB mode ማለት ነው። እና ሌሎች አማራጮችም አሉ። ስልካችሁ መገናኘት አለመገናኘቱን device manager ላይ እዛው አብሮ አለ። Signature ኡን disable ማድረግ ትችላላችሁ። እነሱ ነገሮችን አካቶላችኋል ማለት ነው። Driver ካለላችሁ ደግሞ driver እንድታወርዱ። ስለዚህ ወደ አራተኛው ስገባ ደግሞ ምንድነው? SamFlash tool ነው። ይሄም ቆንጆ tool ነው። በተለይ 12 13 በቃ እነሱ አንድሮይዳቸው በጣም ትልልቅ የሚባሉ ስልኮችን pass ያደርግላችኋል ማለት ነው። በዛ ላይ ደግሞ ብዙ ዘርፈ ብዙ ያለ ጥቅም ያለው software tool ነው ማለት ነው። እዚህ ጋር website ን allow ማለት ትችላላችሁ፣ block ማድረግ ትችላላችሁ። ያው notification እንዲደርሳችሁ ነው። ስለዚህ ማደርገው ምንድነው? ወደ ታች ወርድና አጠቃቀሙን እናንተ ስታወርዱት ማየት ትችላላችሁ። ከዛ ውጭ ደግሞ እኔ አውርጄ አሳያችኋለሁ ማለት ነው። እዛው ጋር እንደዚህ ሌሎች tool ኦች አብረው አሉ። እኔ ግን የምፈልገው ሳምፍላሽን ስለሆነ ይሄው አወረድኩት ማለት ነው። ስለዚህ ጥቅሙ ምን ይመስላል የሚለውን ደግሞ አብረን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share አድርጉ። ሁሌ አዳዲስ ቪዲዮ ይደርሳችኋል ማለት ነው። ቴሌቪዥን፣ receiver፣ ፍሪጅ፣ laundry ብዙ የተሰሩ ቪዲዮዎች ከዚህ በፊትም አሉ። እነሱን ገብታችሁ ማየት ትችላላችሁ። ወደፊትም እለቃለሁ ማለት ነው። ስለዚህ እሺ ሳምፍላሽ tool አጠቃቀሙ ምን ይመስላል የሚለውን እናያለን ማለት ነው። ይህንኛው password የለውም። እንግዲህ እንደየ website ኡ password ሊኖረው ይችላል ብያችኋለሁ። Password ካለው እዛው website ኡ ጋር ያስቀምጡላችኋል። Unless ደግሞ extract በምታደርጉበት ጊዜ password ብሎ ያስቀምጡላችኋል ማለት ነው። ይኸው እዚህ ጋር እንግዲህ የከፈተልኝ flasher እና utility የሚል አለ። ስለዚህ flasher የሚለው ሶፍትዌር ለመጫን ነው ማለት ነው። እዚህ ጋር ደግሞ ሌሎች ሌሎች አማራጮች አሉ። ስለዚህ ቀጥታ ስልካችሁን download mode ውስጥ አስገብታችሁ MTK FRP የምትለዋን click ማድረግ ነው የሚጠበቅባችሁ ማለት ነው። One click ቀጥታ pass ያደርግላችኋል ማለት ነው። በጣም አሪፍ tool ነው። ሌሎች key lock ኦች ምናምንም እነሱንም እንትን ይልላችኋል ማለት ነው። እዚህ ጋር እንደምታዩት combination file አወርዳችሁ ሳምሰንግ ስልካችሁን flash ማድረግ ከምትፈልጉ ከሆነ ደግሞ እዛው ጋር አብሮ እንትን ማለት ትችላላችሁ ማለት ነው። BL AP CP ፋይሉን ታስገቡና flash ማድረግ ትችላላችሁ። ስለዚህ ሶስተኛው ደግሞ ምንድን ነው? FRP Hijack tool ነው። ይህንኛው tool FRP ሪሙቭ የማድረግ አቅሙ ብዙም አይደለም። ነገር ግን በጣም ሌላ እኔ ብዙ ጊዜ እየጠቀመኝ ያለ ነገር ምንድን ነው? ስልኮችን FRP ሪሙቭ በምታደርጉበት ጊዜ ሶፍትዌራቸው fail ካረገ ወይ ደግሞ አንዳንድ ስልኮች download mode ውስጥ አልገባላችሁ ካሉ ቀጥታ one click download mode ያስገባላችኋል ማለት ነው። በሱ በሱ በጣም ጠቅሞኛል። ከዛ ውጭ ደግሞ እንደነገርኳችሁ ሶፍትዌሩ break ካረገ ቀጥታ one click software fix ያደርግላችኋል ማለት ነው። እሱ ለሱ በጣም ጠቅሞኛል። አሪፍ ሶፍትዌር ነው። ስለዚህ አጠቃቀሙን ደግሞ ምን እንደሚመስል አብረን እንየው ማለት ነው። የሌሎች ስልኮችንም እንድሰራላቸው የምትፈልጉት ካለ ነፃ software tool ማለት ነው፣ እዚሁ ጋር comment ላይ አሳውቁኝ። ስለ ሶፍትዌር ግር ያላችሁ ካለ ከዚህ በፊት የሰራሁት ቪዲዮ አለ። አሁን እዚህ ጋር እንግዲህ password አስቀምጠውልኛል። ሙሉ select አድርጌ ኮፒ አድርጌ ይዘውና ቀጥታ ሲጠይቀኝ paste አደርገዋለሁ ማለት ነው። ስለዚህ አንዳንዴ password ኡን በዚህ መልኩ ነው የሚያስቀምጡላችሁ ማለት ነው። ይኸው password ጠየቀኝ፣ ቀጥታ paste አደርገዋለሁ ማለት ነው። ይኸው እንደምታዩት pass አድርጎልኛል። ስለዚህ install አድርጌ ሶፍትዌሩ ምን ሊመስል እንደሚችል እንይ ማለት ነው። ይኸው እንደምታዩት እዛ ጋር scan የምትለዋ ልክ ስልካችሁን እንደሰካችሁት ሳምሰንግ የሚለውን ያነብላችኋል ማለት ነው። ለምሳሌ እኔን ስልክ ሰክቼ ይኸው እዛ ጋር ሳምሰንግ USB mobile USB driver ብላም ብሎ አነበበልኝ ማለት ነው። እና እዚህ ጋር ሪሙቭ FRP እና soft brick fix የሚል አለ ማለት ነው። Soft brick fix የሚለው ነው ማለት ነው። Software break ሲያደርግ fix የሚያደርግልኝ ቀጥታ soft brick fix ብላችሁ Hijack It ስትሉት ቀጥታ ወደ ነበረበት ይመልሳችኋል ማለት ነው። ሌላው ደግሞ ቀጥታ one click download mode ያስገባላችኋል ያልኳችሁ ደግሞ እዚህ ጋር download mode የሚል አለ። እሱን click ስታደርጉ የትኛውም ስልክ download mode ውስጥ ያስገባላችኋል። ወደ ሁለተኛው እናልፋለን ማለት ነው። ሁለተኛው ጋር ያለ እንግዲህ ሳምፊው ነው። ይህንን አብዛኞቻችሁ ልታውቁት ትችላላችሁ። ይህንኛውም እንግዲህ ብዙ ዘርፈ ብዙ ጥቅም ነው ያለው ማለት ነው። ሳምሰንግ፣ ዣዮሚ፣ ኤልጂ፣ ሚዲያቴክ ስልኮችን pass ያደርግላችኋል ማለት ነው። ስለዚህ እዚህ ጋር ደግሞ እንደምታዩት search ቦታው ላይ የምትፈልጉትን የሳምሰንግ software file ወይ ደግሞ firmware ማውረድ ትችላላችሁ ማለት ነው። ቀጥታ link ኡን ነክቼ download አረኩትኝ። አሁን እንግዲህ ከፍተን ምን ሊመስል እንደሚችል እናያለን ማለት ነው። ይሄንኛውን password የለውም። ቀጥታ install አድርጌ ሶፍትዌሩ ምን እንደሚመስል አብረን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ በ part በ part የተለቀቁ የቴሌቪዥን፣ የ receiver፣ የፍሪጅ እና የ laundry ጥገናዎች አሉ። እነሱን ገብታችሁ መከታተል ትችላላችሁ ማለት ነው። ሌላው ሀሳብ አስተያየት ካላችሁ comment ላይ ያሳውቁኝ። እንድሰራላችሁ የምፈልጉት የትኛውም የጥገና ርዕስ comment ላይ ያሳውቁኝ፣ እሰራላችኋለሁ ማለት ነው። ከዚህ በኋላ ሁሌም በየሳምንቱ ከሁለትና ከሶስት ቪዲዮ ያላነሰ ሁሌም እለቅላችኋለሁ ማለት ነው። እሺ፣ ስለዚህ ሳምፊው የግድ ኢንተርኔት ያስፈልገዋል update ለማድረግ ማለት ነው። አሁን እንደምታዩት እዚህ ጋር ብዙ አይነት አማራጭ አለው። Info የምትገቡበት ጊዜ MTP mode፣ ADB mode፣ download mode፣ እንግዲህ ስልኩን በፈለጋችሁት mode አድርጋችሁ fix ያደርግላችኋል ማለት ነው። እዚህ ጋር እንደምታዩት ብዙ ምርጫ አለው። Software file ኡን ማንበብ ከፈለጋችሁ፣ ምን አይነት ስልክ ነው፣ ሞዴሉ ምንድን ነው የሚለውን ማወቅ ከፈለጋችሁ እሱን ሁሉ እንትን ይልላችኋል። ከዛ ውጭ ደግሞ እዛው ጋር Odin Flash የተካተታለው በ Odin መጫን ትችላላችሁ ማለት ነው። BLAP file ኡን እና ደግሞ ያው FRP ሪሙቭ ያደርግላችኋል ማለት ነው። እንደምታዩት አሁን ይሄንኛውም ብዙ ስልኮች ላይ ሰርቶልኛል። በተለይ ደግሞ አንድሮይዳቸው 10 እና ከዛ በታች የሆኑ ስልኮችን ይሄ በቀላሉ fix ያደርግላቸዋል ማለት ነው። እዚህ ጋር አማራጮችን እንደምታዩቸው ሌሎች ሌሎች ስልኮችንም fix ያደርግላቸዋል። እነዚህ ኢንፊኒክስ፣ ቴክኖ ስልኮችንም fix ያደርግላቸዋል ማለት ነው፣ ሳምሰንግ ብቻ ሳይሆን። ስለዚህ አጠቃቀሙ ይህን ይመስላል ማለት ነው። ሌላው በመጨረሻ የማሳያችሁ እንግዲህ ልክ ከዚህ በፊት እንዳወረድኳቸው እየገባችሁ አውርዷቸው። አንደኛው ቀሪው የሚሆነው ምንድነው? ቀጥታ ወደ ዩቲዩብ የሚወስደን፣ ብዙ ጊዜ FRP በምናልፍበት ጊዜ በእጃችን ወደ ኢንተርኔት የሚያደርሰን መንገድ ክፍተት ነው የሚከብደን ማለት ነው። እና ይቺ tool ደግሞ በቃ በዚህም በ tool ሞክራችሁ እምቢ ካለ ቀጥታ ወደ ዩቲዩብ ይወስዳችኋል። ኢንተርኔት ጋር ከገባችሁ ሁሉም ነገር ቀላል ነው ማለት ነው። ዋይፋይ ጋር የግድ መገናኘት አለበት ስልካችሁ እንደሰካችሁት። ከዛ ቀጥታ view የሚል ስልካችሁ ጋር ይመጣል። View ስትሉት ቀጥታ ወደ ዩቲዩብ ይወስዳችኋል ማለት ነው። ዩቲዩብ ላይ ከወሰዳችሁ ደግሞ ፋይሎችን አወርዳችሁ ቀጥታ ስልኩን በቀላሉ pass ማድረግ ትችላላችሁ። FRP bypass ማድረግ ትችላላችሁ ማለት ነው። የምትፈልጉትን የጥገና እያንዳንዱ tutorial እንድጀምርላችሁ፣ በ part በ part እንድጀምርላችሁ የምትፈልጉትን አሳውቁኝ comment ጋር። አመሰግናለሁ።